WiFi password እንዴት በቀላሉ ማየትና ለሌላ ሰው ወይም ደግሞ ለራሳችን device መጠቀም እንችላለን፣ password ኡን በመጠቀም ዋይፋይም አገልግሎቱን ማግኘት እንችላለን የሚለውን በዚህ ቪዲዮ ማሳያችሁ ይሆናል። ሰላም ሰላም፣ ወንድዬ ነኝ። በዚህ ቻናል ጠቃሚ ነው ብዬ የማስበውን እያንዳንዱን ነገር tag በማድረግ እናንተ እንዲደርስ የማደርግ ሲሆን subscribe በማድረግ እንዲሁም ደግሞ ቪዲዮውን ከወደዳችሁት like በማድረግ ለሌላ ሰዎች እንዲደርስ support ማድረጋችሁን እንዳይለየኝ። እንዴት በቀላሉ በምንጠቀመው ዋይፋይ ላይ password ኡን በማወቅ ለሌላ ሰው ሊሆን ይችላል፣ ለራሳችን በድጋሚ መጠቀም እንችላለን የሚለውን እንዲሁም ደግሞ ለጠቅላላ እውቀት password እንዴት ማወቅ፣ የአንድን WiFi password ማወቅ ይቻላል የሚለውን በዚህ ቪዲዮ ላሳያችሁ እወዳለሁኝ። በቀላሉ እንዴት ነው? በስልካችን ነው፣ ሌላ ምንም ነገር መጠቀም ሳይጠበቅብን በቀላሉ በስልካችን ማየት ይቻላል ማለት ነው። ስለዚህ የመጀመሪያው የምናደርገው ምንድነው? ወደ ዋይፋያችን እንገባለን ማለት ነው። በስልካችን ላይ የዋይፋይ ቦታ ውስጥ እንገባለን። So እንደዚህ ከገባን በኋላ የመጀመሪያ ላይ የምታዩት ለምሳሌ እኔ እየተጠቀምኩበት ያለሁት ZTH10 8N የሚለውን password ተገናኝቶ እየተጠቀምኩበት ነው። ነገር ግን ዋይፋዩን አላውቀውም እንበል፣ just እናንተ ማታውቁትም እንበል። So የማታውቁት ከሆነ በቀላሉ እንዴት ማወቅ password ኡን ማየትም እንደምትችሉ በዚህ ቪዲዮ የምታዩ ይሆናል ማለት ነው። በሁለት መንገድ ማየት ይቻላል። የመጀመሪያው scan way ን በመጠቀም፣ ማለትም ለምሳሌ እዚህ ጋር በቀኝ በኩል የምታዩት የ scan ምልክት አለች። Scan ምልክቷን በመንካት ይህንን በሌላ device ወይም ደግሞ መጠቀም በምንፈልገው ስልክ scan ማድረግ እንችላለን ማለት ነው። ይሄ ደግሞ የሌላቸው ስልኮች አሉ፣ ማለትም scan ማድረግ የማይችሉ ስልኮች ስላሉ scan የማያደርጉ ስልኮችን ደግሞ በሌላ መንገድ መጠቀም ይቻላል ማለት ነው። ይህንን scan QR code ካወጣነው በኋላ ስለዚህ ምን እናደርገዋለን? ሁለተኛውን መንገድ ለማየት screenshot እናነሳዋለን። በቀጥታ screenshot እናነሳዋለን ይህንን QR code። ከዛ በኋላ ከዚህ እንወጣለን ማለት ነው። ከዚህ እንደወጣን አንድ application በስልካችሁ ላይ maybe ከሌለ አንድ application እንድታወርዱ recommend አደርጋችኋለሁ። እሱም ምንድነው? እዚህ ጋር ነው የምታዩት QR code ነች ማለት ነው። በዚህ አማካኝነት እዚህ ውስጥ በመግባት password ኡን ማየት እንችላለን ማለት ነው። ይህንን application ለማግኘት ደግሞ ቀጥታ ወደ Play Store በመሄድ ማውረድ ትችላላችሁ ማለት ነው። Play Store ላይ በመግባት QR code ብለን search እናደርጋለን ማለት ነው። Search bar ላይ እንገባለን። ከዛ QR ብለን ስንል code scanner ብሎ ያወጣልናል ራሱ። ስለዚህ እንደዚህ search በማድረግ በቀጥታ ብዙ አማራጮች ያመጣልናል። እነዚህን እያንዳንዱን ደስ ያለን የተመቸንን በመምረጥ፣ ለስልካችን የሚመቸውን በመምረጥ እናወርደዋለን። So እኔ already አውርጄዋለሁ። እናንተ በዚህ መልኩ install በማድረግ scan ማድረጋችሁን ትቀጥላላችሁ ማለት ነው። Scan ስናደርግ እንዴት ነው? ቀጥታ ወደ QR code ኣችንን ካወረድን በኋላ ወደ ውስጥ እንገባለን። QR code ኡን እንከፍተዋለን። ከፍተን ስንገባ እንደዚህ ያመጣልናል። ስለዚህ already ቅድም scan ያደረግነው ነገር አለ። እዚህ ጋር ያለው ስለ QR code ኡ ማወቅ የምንፈልገው ነገር ነው። እዚህ ጋር ደግሞ የምንፈልገውን ነገር scan እንዲያደርግልን እንሰጠዋለን። እዚህ ጋር light እንዲያበራልን ነው። ይሄኛው ደግሞ position፣ የ light ኡን position እንዲቀይርልን ማድረግ የሚያስችል ነው። ስለዚህ እኛ የምንፈልገው ምንድን ነው? Scan ያደረግነው ፎቶ አለ፣ ፎቶ ነው የምናስገባለት ማለት ነው። ስለዚህ እችን ምልክቷን በመጠቀም እችኛዋን የጋለሪ በመጠቀም እናስገባለታለን ማለት ነው። እሷን አንድ ጊዜ click እናደርጋለን። ወደ ውስጥ ይዞን ይገባል ማለት ነው። ወደ ውስጥ ይዞን ከገባ በኋላ ቀደም scan ያደረግነው የ WiFi ውን QR code እናስገባለታለን። ይኸው እዚህ ጋር እንደምታዩት አምጥቶልኛል። እሱን አንድ ጊዜ እንነካና እንገባለን። So ሁለት ያደረግኳቸው አሉ። ይሄኛውና ይሄኛው ሌላ ነው። የመጀመሪያው ይሄኛው X የመጀመሪያ ሌላ ጊዜ ያደረግኩት ነው። ይሄኛው ነበረ ማለት ነው። ስለዚህ እሱን አንድ ጊዜ በመንካት እንዲገባልን ወደ QR code ኡ እናደርጋለን ማለት ነው። ወደ QR code ኡ ገባልን ማለት password ኡን already አሳይቶናል ማለት ነው። የ application ኑ ይሄ QR code በቀላሉ የ WiFi ውን password ማወቅ አስችሎናል። ስለዚህ password ኡን እንደምታዩት የ QR code ኡን ስናስገባለት already ምን አምጥቶልናል ማለት ነው። የዋይፋይውን ስም አምጥቶልኛል። ZTH108N ነው እዛ ላይም የሚለው አምጥቶልኛል ማለት ነው የዋይፋዩን ስም። ከዛስ type ኡ ምንድን ነው? Type ኡ WPA ነው ማለት ነው። WPA ነው type ኡ አይነቱ። So password ብሎ ደግሞ እዚህ ጋር አምጥቶልኛል። Password ብሎ Password ኡ ይህንን ይመስላል። ከታች እንደምታዩት ሀና 1965 at ከዛን at እና የኮከብ ምልክት at ብሎ የምታዩትን password አምጥቶልኛል። ይህንን password በቀጥታ በማየት ወስደን የምንፈልገው device ላይ በላፕቶፓችን ላይ ሊሆን ይችላል፣ ወይም ደግሞ ሌላ ስልክ ላይ ሊሆን ይችላል፣ ወይም ደግሞ ለጓደኛችን ሊሆን ይችላል። Password ኡን እንዲጠቀሙት share ማድረግ እንችላለን። ለራሳችንም አገልግሎቱን መዋል እንችላለን ማለት ነው። ስለዚህ በዚህ መልኩ የአንድን WiFi password በቀላሉ በሁለት መንገድ ማየት የሚቻል መሆኑን በዚህ ቪዲዮ አይታችኋል። ይህ ቪዲዮ ከጠቀማችሁ subscribe እንዲሁም ደግሞ like በማድረግ ለሌሎች እንዲደርስ ይህንን ቪዲዮ support ማድረጋችሁ አይለያችሁ። ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልኝ። በጣም thank you። Bye bye።